ተከራይተነው ነው እማ፣ እባክሽ።
በስመ አብ ወልደ መንፈስ
እማዬ እባክሽን፣ እማዬ እባክሽን፣ እባክሽን እማ።
ስትያቸው ባሌ አይደለም አጨብጭበሽ ሄዳርሽ ለተከራየሁት ሰው ነው ስትያቸው ምን የሚፈጠር ይመስልሻል?
እግዚአብሔር ደግሞ ፈቅዶ እንደዚህ አይነት ሰርግ ተደግሶ ያው እግዚአብሔር ይመስገን ትዳሯን ጀምራለች። እንግዲህ ለፍሬ ያብቃልኝ እግዚአብሔር የልጄን እድል አሳመረ ብዬ ተው አልኩ። ደስታው ደስታ አልነበረም። በቆንጆ ነው ያለፈው። የምመኘው ነገር በቃ ሆነልኝ። በቃ የምፈልገው ይሄንን ነው፣ በክብር መምጣቷን። አዎ በጣም
በጣም ደስ የሚል ነው። ለቤተሰብ ሁሉም ቤተሰብ የተለየ አይነት ስሜት ኖሮ ያውቃል። Plus አልተደራረሳችሁም፣ አልተነካካችሁም። የመጨረሻ ጥያቄ ነው። እሺ ይሄ ነው።
አለመገኘት ቢረብሸንም ይከብዳል። ግን ያው ሰርጓ ሰርግ አልነበረም። ስንት ድንኳን ነው የተጣለው። እንደው ዘመድ ወገን የተባለ አብሮኝ በችግሬም በሀዘኔም እንደው ምን ብዬ አንዱን ትቼ አንዱን አላልኩም። እውነት ያለውም ሁሉ ጠርቼ በደስታ
እና ማዘር ለእርስዎ ዛሬ ልንነግሮት የመጣ ነው ጉዳይ አለ በሁለቱ መካከል ስላለ ነገር።
እሰይ ምኞቴን ጸሎቴን እሰይ አይ መድኃኒዓለም አንተ ስራ ድንቅ ነው። ፍሬ ያዘች ነው የምትለኝ።
ግን ይሄ ነገር ቢቀር።
ምንድን ነው እሱ? እኔ ስትገቡን ፈርቻለሁ እኮ።
አይ ማዘር ተረጋጉ። ብዙ እንትን አይደለም እና
ምንድን ነው
ነገር አደረኩ።
እሱን እንዲረዱ እንፈልጋለን።
ምን ልትይኝ እንደፈለግሽ ብቻ ተንፍሹ። በቃ ምንም ዙሪያዬን አትሂጂ፣ እንደሚያመኝ ታውቂያለሽ።
እማዬ ለዛ ብዬ እኮ ነው እስካሁን የሚያልነገርኩሽ
እኮ። ዙሪያውን አትሂጂ፣ በቃ ዙሪያ ገደሉን ተይና፣ ምንድን ነው እሱ? ትናንት ተደስቼ ዛሬ ምን ተገኘ ልጄ?
ይኸውልሽ እማዬ ምን መሰለሽ፣ እሱን የዛን ቀን አንቺ እንዳታዝኚ ብዬ ማለት ተከራይተነው ነው እማ፣ እባክሽ።
በስመ አብ ወልደ መንፈስ
እማዬ እባክሽን፣ እማዬ እባክሽን፣ እባክሽን እማ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬውን ፕሮግራማችንን ጀመርነው። እንግዲህ የዛሬው ፕሮግራማችን ሁላችሁም የምታስታውሱት ቤተሰብ ጥግ ላይ ማድረስና መጨረሻውን ለእናንተ ማድረስ ነው የዛሬው ፕሮግራማችን የሚሆነው። እስቲ ሁላችሁም ይህንን ቤተሰብ ተከታትላችሁ ነው።
ምንድን ነው የምናወራው? በዚህ በሚዲያ ፊት ምንድን ነው የምናወራው? ጭራሽ ደግሞ እያስቀረጽሽ ነው ፊቴን። ምንድን ነው?
ይቅርታ በጣም።
ችግር የለውም።
ይከብዳል፣ ያሳፍራል። ቃል አይደለ ባልተከራየው
ማለት ሌላ ባል አንድ ሳምንት የቀረው ሰርግ ላይ ምን አይነት ባል ነው የሚገኘው?
ያው መቼስ ታውቀዋለህ። ምክንያቱም ቤተሰቦቼ የእናቴን አይን እንዴት ማየት እንዳለብኝ አላውቅም ነበር። ምክንያቱም እናት እስኪ አስባት እስኪ ልጄ ታገባለች ብላ ብዙ ነገር አስባ አቅዳ እስኪ አስቦ እስኪ ምን ያህል ጓግታ እንደነበረ እስኪ ገምት እና እስኪ እናቴ እንዴት ነው በዚህ አይነት ሁኔታ ማሳዝናት? በቃ ከአንደኛው ሚዜ ጋር አወራንበትና በቃ ሌላ የውሸት ባል ነበር ያዘጋጀነው።
ገንዘብ ከፍየው ለጊዜው ባሌ እንዲሆን ተነጋግረን ነበር የጀመርነው። ከዛ በኋላ ገንዘብ አምጪ እያለ ያስቸግረኛል። የሰው ሰርግ ላይ የተሰረገ ሰርግ ላይ እኔ ምን ያህል weird እንደሚሆን አስባለሁ እና ከሱ ጀምሮ ከባድ ነገር እንዳሳለፍ ከአንተም ይገባኛል ብዬ ነው። የሰው ሰርግ ላይ ራሱ የተሰረገ ሰርግ ላይ መገኘት ምን አይነት ስሜት ነው ያለው? እንደ ስራስ ነው ስራ ነው ብለህ ነው የምታስበው አንተ? ታደርጉ ነገራችሁ
በቃ አይመለከትህም። አንተ ምንድን ነው
ለምን ቁጭ ብለህ አታወራም?
አይመለከትህም እንኳን አይመለከትህም።
ለምን ቁጭ ብለህ አታወራም?
ምንም በቃ ስርዓቱ
እሺ፣ በስነ ስርዓት ለምን አናወራም?
የውሸት ባል ያዘጋጀ ነው ያልኩ ማለት ነው። ግን አሁን ላይ ደግሞ እሱ ብር
እሺ እንግዲህ ሁላችሁም እንደተመለከታችሁት ይሄ ቤተሰብ ባለፈው በነበረን ቆይታ ባለመግባባት የተለያየሁት ቤተሰብ ነው። ጉዳዩ እጅግ በጣም አሳሳቢ ነው። በዙሪያቸው ያሉ ሰዎች ስለ ነገሩ ማወቅ አለባቸው የሚለው እያሳሰበኝ ነበረ። Contact ሳረጋቸው ነበረ። በተቻለኝ መጠን ሁለቱንም ለማነጋገርና ወደ አንድ ሀሳብ ለማምጣት ለማቀራረብ ጥረት ሳደርግ ነው የከረምኩት። ዛሬ እንግዲህ ተሳክቶልኛል። ተሳካልኝና ከካሜራ ጀርባ የምትገኘውን ይዣት ተከስቻለሁ። ሰላም፣ እንዴት ነሽ? እግዚአብሔር ይመስገን፣ ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ነህ?
አለሁ። እንግዲህ እስከ ዛሬ ድረስ ስከታተልሽ በስነ ስርዓት ስልክ እያነሳሽ ስታወሪኝ ስለነበረ አመሰግናለሁ። ግን የነበረንን progress ለተመልካች ማሳወቅ አለብንና እየተደዋወልን ነበር ከአንቺ ጋርም ከባለቤትሽ ጋር ይባላል።
አላውቅም።
እኔም ግራ ስለገባኝ ነው። እሺ፣ ከእሱ ጋርም ሳውራ ነበረ። ጥሩ መግባባት ላይ ደርሰናል። ዛሬ expect የማደርገው ነገር አለ ከእናንተ። እስቲ ምንድን ነው መጠበቅ ያለብኝ የሚለውን ነገር።
ዛሬ ያው እንደነገርኩ ነው። በጣም ተጨንቄ ነበር ሰሞኑን፣ ከራሴ ጋርም አልነበርኩ። ምክንያቱም ያለውን ጉዳይ ለእናቴ ለማስረዳት ሳወጣና ሳወርድ ነበር የከረምኩት። እና ዛሬ ያው ባንተ ብርታት እንደምንም ብዬ እናቴን አሳምኜ፣ ስለሌላው ሰው በእርግጥ ብዙም አልጨነቅም፣ ግን እንዳልኩ ነው እናቴ እንዳትጎዳብኝ ብቻ እሷን በማይጎዳ መልኩ እንደምንም የሆነ ነገር አድርገን እንድንነግራት ነው። ያው ባንነግራትም እኮ ደስ ይለኛል፣ ግን ደግሞ ይሄ ነገር መፈታትና መታወቅ አለበት። እኔም ከእንደዚህ አይነት ጭንቀት መውጣት እፈልጋለሁ። ስለዚህ በዚህ ምክንያት የምታምነኝ ይመስለኛል። ያው ልጇ ነኝ እኮ አይደለ? ግን አላውቅም፣ በቃ ያው ፈርቻለሁ።
እንግዲህ ያለውን ነገር ሄደን እሱንም አግኝተ ነው ስደውልለት ነበረ። ቤት መምጣት አልፈለገም አንቺ ጋር፣ ከዚህ በላይ ምንም እንገፋው ነገር እንዲኖር አልፈልግም ብሎኛልና ስለዚህ ያለበት ቦታ ሄደን እሱን እናገኘውና ቀሪውን ከእሱ ጋር ብናወራ።
እሺ።
እሺ፣ እንግዲህ ተመልካቾቻችን ከረዥም ክርክርና ንግግር በኋላ ዛሬ በድጋሚ ተገናኝተናል። በመጀመሪያ አመሰግናለሁ እሺ ብለኸኝ ለዚህ ቃለ መጠይቅ ፈቃደኛ ሆነ ስለመጣ።
አዎ፣ እኔም አመሰግናለሁ። Thank you። ያው ከዚህ በፊት የነበረውን አንተም አይተዋል የተፈጠረውን ነገር እና ያው በዛ ሂደት ሊቀጥል አይችልም። Normally ሁሉም ነገር የሆነ ነገር solution ሊኖረው ይገባል እና እንዲሁ ዝም ብሎ ችግር የለውም ብለን የተጀመረው ነገር መጨረሻ ላይ መዘዙ ብዙም ስለሆነ finally በቃ መስተካከል ባለበት መልኩ ተስተካክሎ ማየት አለብን፣ መስተካከል አለብን ብለን ተነጋግረናል። እናንተም ስለመጣችሁ thank you።
በጣም አመሰግናለሁ። ባለፈው ስንለያይ የተለያየንበት ሁኔታ አሪፍ አልነበረም። በጥሩ mood ላይም አልነበርክም። Further እንድናወራም ፈቃደኛ አልነበርክም። Almost አቋርጠን ነው የወጣው ማለት ይቻላል። እና ከዛ በኋላ ግን ጊዜ ወስደሃል የራስህን ብዬ ነው ዛሬ የደወልኩልህ። እንዴት ነበር ያለፉት ቀናት?
ሞራ ከበፊትም እንዳልከው የዛኔ emotional ሆኜ ነበረ። ጥሩም ያላሰብኩት ነገርም አላሰብኩም በሰዓቱ ነበርና ለእናንተ መገፈታተሬ ምናምን ነው የወጣሁት። አሁን ግን ያው አንተ ያለውን ነገር በሰላም ሁኔታ እንዲፈታ ያው ቅድም እንዳወራ ነው በስልክ አውርተናል more እና ያው ግዴታ በዚህ መልኩ መስተካከል አለበት። ምክንያቱም ጥሩም አልነበረም በሰዓቱ እንደዛ መፈጠር አልነበረበትም። ማለት የሆነው ሆኖ ግን በዛ ሁኔታ እኔም ጥሩ ነገር እያደረኩም ስላልነበር መጨረሻ ላይ መስተካከል አለበት ነው።
አሁን ስረዳ የሰራው ስራ አግባብ አይደለም ብለህ አምናሃል ማለት ይቻላል። ምንድን ነው convince ያደረገ በፊት ከነበረው አስተሳሰብ ዛሬ ላይ እንዳለው እንደዚህ calm ሆነ እንድታወራኝ ያደረገህ እና convince ያደረገክ ምንድን ነው?
ማለት በሰዓቱ ትክክል ነው ብለህ ያሰብከውን ነገር ጊዜ ወስደህ ታስበዋለህ እና አሰብኩት፣ ጊዜ ወስጄ አሰብኩትና ልክ እንዳልሆነ ተገነዘብኩ። ለዛ ነው አሁን መመለስ አለብኝ ብዬ አሰብኩት።
Thank you። ያንቺንም ስሜቶች አንዳንድ ስሜቶች መጠየቅ አለብኝ እና mother ጋ ያው ሄደን ዛሬ ታሪኩን ልንነግራቸው ያሳለፍሽውን ያለፍሽበትን መንገድ ልታሳውቂያቸው ለሳቸው ብለሽ ምን ያህል እንደገፋሽ ልትነግሪያቸው ዝግጁ ሆነሻል። አንቺስ እንደዚህ እንድትዘጋጂ convince እንድትሆኝ ያደረገሽ ምንድን ነው?
ያው ያሳለፍኩት ነገር ቀላል አይደለም፣ ከባድ ነው። ማለት እንደዚህ በትንሽ ነገር explain አድርጌ የማልፈው አደባብሼ የማልፈው ነገር አይደለም። ያው እሱ የሚያደርገውም ነገር እንዳለ ሆኖ still ፈርቻለሁ። የምነግርህ የማልዋሽ ነገር አሁንም ለመናገር ድፍረት የለኝም። ግን ያው በአንተ ብርታት እንደምንም ለእናቴ ያለውን ነገር ለማሳመን እሞክራለሁ።
ምን የሚያጋጥመን ይመስልሻል? ማለት ሄደን የነበረው ነገር፣ እስከ ዛሬ ድረስ የነበረው ነገር፣ የምታውቂው ነገር፣ የሆነው ነገር፣ ሰርጉን ጨምሮ ብዙ ነገሮች ውሸት ነበሩ ስትያቸው፣ ባሌ አይደለም አጨብጭበሽ ሄዳርሽ ለተከራየሁት ሰው ነው ስትያቸው ምን የሚፈጠር ይመስልሻል?
ያው ምንም የሚፈጠር ይመስላል። እኔ እንጃ ማሰብ ራሱ አልችልም፣ ግን በጣም emotional የምትሆን የምትደነግጥ፣ በቃ አታምነኝም ብዬ ነው የማስበው። ማለት በእርግጠኝነት even ታሪኩ ሁሉ ነገር የተከናወነለት ሰርግ ምናምን ብለህ ያሰብከው ነገር እዚህ ጋር ውሸት ነው ምናምን ብለህ even ለእሷ መንገር የሆነ የውሸት ቀልድ ምናምንም ሊመስላት ይችላል። ግን in case ደግሞ መጨረሻ ላይ ካመነችን አሳመነናት እንደምንም እንትን ካለች ደግሞ በጣም የምትደነግጥ ይመስለኛል። በቃ ምን እንደምትል አላቅም። እንደዚህ ግን በጣም emotional የምትሆን ነው የሚመስለኝ የእውነት።
በሁለታችሁ መካከል ስላለው ነገር ማወቅ እፈልጋለሁ። ላለፉት 4ና 5 ቀናት እኛ መተን ከሄድን በኋላ በሁለታችሁ መካከል ያለው ግንኙነት ምን ይመስላል? በምን መልክ ነው እየቀጠለ ያለው? አሁንም አንድ ቤት ነው የምትኖሩት?
አሁን የለም እሱ። ይህን ሰሞን የሚገርም ቤት አልመጣም፣ ግን በስልክ አውርቼው ነበረ እና ያው ተነጫንጮ ምናምን ነበር። እንደውም የሆነ ሰዓት የዘጋብኝ፣ እንደውም ትንሽ የተረጋጋው አንተ ካወራኸው በኋላ ነበር። ግን አስበው እስኪ ድንገት ቤት ደግሞ mother ብትመጣ እሱ የለም ምናምን የት ሄደ ብዬ ነው የምናገረው። ገባ? ያው ሄደም ለማለት እኮ ቢያንስ እሷ መሰናበት አለበት አይደለ? እና ያለው ነገር ትንሽ ከባድ ነው። ግን ግዴታ እሱ መኖርና ያለውን ነገር ለመናገር እሱ ያስፈልገናል።
Mother ምንድን ነው የሚያውቁት? ዲያስፖራ ነው፣ ከውጭ መጣ፣ እዚህ ልትኖሩ ነው ወይስ ተመልሶ ይሄዳል ብላችሁ ነው convince ያደረጋችሁ?
ብያታለሁ። ለመሰለው መጀመሪያ ሀሳቡን ስናስበው እንዳልኩ ዝም ብለን ለአንድ ወር ነገር ነበር ያልነው አይደለ? ግን ቢያንስ ሄደም ብዬ ለመናገር ምናምን ቢያንስ እቺ ወር ብታልቅልኝ ብዬ አስቤ ነበረ። ያው ነገሩ ከዛ በፊት ቀድሞ ተፈጠረ እንጂ እንደሚሄድ ነው። ምክንያቱም የሚቀጥል አይነት ከሆነማ ለማለት አልችሉም፣ በጣም ይከብደኛል። እንደውም ይሄዳል ብዬ ስለነገርኳት ያው ብዙም እየተጫነችኝ አይደለም። እንደውም በቃ like ጊዜ ልስጣችሁ ምናምን ብላ ወደዚህም ብዙም እየመጣች አይደለም። በስልክ ነው ብዙ ጊዜ እንደውም ማገኛት እንጂ ብትመጣ በጣም ነው የሚደብራት። ማለት ምንም ምላትም ምክንያትም የለኝም። ትንሽ ይከብዳል።
ሰው በአንድም ይሁን በሌላ መንገድ ይተዋወቃል። ከተዋወቀ በኋላ እርስ በርስ በመቀራረብ በመለማመድ የሚቀሩ ስሜቶች ሊኖሩ ይችላሉ ብዬ አስባለሁ። እናንተ ደግሞ በመጥፎ አጋጣሚም ቢሆን ተዋውቃችሁ ይህንን ያክል ጊዜ አብራችሁ አሳልፋችኋል። እኔ እንጃ እንግዲህ ብዙ ጊዜ ስለሚፈጠር ነው ይህንን ጥያቄ የምጠይቃችሁ። ሁለታችሁ ውስጥ የተለየ አይነት ስሜት ኖሮ ያውቃል? Plus አልተደራረሳችሁም፣ አልተነካካችሁም? የመጨረሻ ጥያቄ ነው። እሺ ይሄ ነው።
ማለት ያው እንዳልከው ሰው ምንም ነገር የሚመጣው በመላመድ ነው፣ እሱ እውነት ነው። ግን እኛ ከበፊትም አስበን እዛ ደረጃ የደረስንበት ነገር የታወቀ ስለሆነ ምንም ነገር የለም። ምንም በመካከላችን የተፈጠረ ነገር አልነበረም። እና normally ያው እኔም ሌላ ህይወት አለኝ፣ ሌላ ህይወት አለኝ ስልህ እዛ ውስጥ እንዴት እንደገባሁ አውቀዋለሁ። እና ራሳችንን አሳምነን ስለነበር የቆየን ምንም የተፈጠረ ነገር የለም።
አዎ ምንም ነገር የለም። በቃ እንደነገርን ነው። አጋጣሚያችንን መጥፎ ስለነበረ ደግሞ እንዳልኩ ያው በብር ጉዳዩም ትንሽ የተጨቃጨቅን ስለነበረ እስኪ አስበው ምን ሰላም ይኖረናል ስታስበው።
አብሮ በመኖር ውስጥ ሊፈጠሩ የሚችሉ በጣም ብዙ ነገሮች አሉ ብዬ ስለማስብ ነው።
አዎ ግን እኛ ጭቅጭቅ ነው የተረፈን። ከሰላሙ ይልቅ የምንጨቃጨቅበት ጊዜ ስለሚበዛ በቃ ጠዋት ተነስቶ ይወጣል ምናምን፣ እኔም ወደ ፊና እሄዳለሁ ምናምን፣ በቃ የሆነ ሰዓት ይመጣል ድንገት ምናምን፣ that's it፣ በቃ አለቀ።
እርግጠኛ ናችሁ? ምንም አይነት ስሜት የለም?
ምንም ነገር የለም።
አዎ ምንም ነገር የለም።
እሺ፣ ስለ እርግጠኝነታችሁ አመሰግናለሁ። ይህንን ጥያቄ ልጠይቃችሁ የፈለግኩበት ምክንያት ሄደን mother ን የሆነውን ነገር ያለውን የእናንተን relationship የውሸት ነው ከማለታችን በፊት የቀረ እንጥፍጣፊ እድል ካለ ብዬ አስቤ ነው።
አይ ምንም ነገር የለም። ማለት እሱም እንዳልኩ የራሱ የሆነ life ስላለው እኔም በእንደዚህ አይነት ሁኔታ ስለሆነ ይሄን አጋጣሚ እንደ ጥሩ አጋጣሚ ልቆጥረው አልችልም። ስለዚህ በቃ ቢበቃን ነው የሚሻለው።
ወደ ጥሩ እድል የምንቀይርበት ምንም አይነት አጋጣሚ የለም ብላችሁኛል።
በእርግጠኝነት የለም።
So አሁን ምን ብናደርግ ነው በተሻለ መንገድ ለ mother ልንነግራቸው የምንችልበትን ሁኔታ አለ ብላችሁ ታስባል?
እሱ ትንሽ ጨንቆኛል። የተለየ ሀሳብ የለኝም፣ ግን ያው ለማዘር እንዴት እንደምንነግራት ትንሽ ስለጨነቀን ያው የሆነ ሀሳብ share የምናደርገው ነገር ካለ ቢያንስ ያው እናቴ ናት እንድትጎዳ አልፈልግም እና
እኔ አስቤ የመጣሁት ነገር አለ። ማዘር እናትሽ ናቸው፣ አሳድገውሻል፣ ይወዱሻል፣ ስጋ ናቸው። ስለዚህ ይሄ ጉዳይ ለእሳቸው ውሸት ሆኖ መቀጠል የለበትም። ስለዚህ ምንም ነገር ቢፈጠር ከምንም ነገር በላይ አንቺን ነው የሚቀበሉት። ስለዚህ ለእሳቸው ሄደን በግልጽ ያለውን ነገር እነግራቸዋለን፣ ቀስ ብለን እነግራቸዋለን። የቀሪው ዘመድ አዝማድ ጉዳይ ግን ባለመስማማት እንደተለያያችሁ አድርጋችሁ ከማዘር ጋር ተማክራችሁ ለሌላው ቤተሰብ ራሳችሁ እንድትነግሩ እናደርጋለንና ያው ፈጣሪ ይረዳናል። ውሸት ነው መጥፎ ነገር፣ ሌላ ውሸት እየወለደ የሚሄደው ሰው እውነት ስለሆነ ይዘን የምንሄደው እሳቸውንም ሳንጎዳ የምናናገርበትን መንገድ እናመቻቻለን።
አሜን አሜን።
ስለዚህ ከዚህ በላይ መቀመጥ አይገባንም አይደል?
አዎ በቃ እሷ ትመን እንጂ የሌላው ብዙም አያሳስበንም።
ብንሄድ አሪፍ። እሺ እንግዲህ ተመልካቾቻችን አሁን የምንገኘው የእናቷ መኖሪያ ሰፈር አካባቢ ነው ያለ ነው። እንግዲህ ወደ ውስጥ ገብተን የሆነውን ጉዳይ እንዳለ ለእናቷ ማስረዳት አለብን የሚለውን በመጨረሻ ተማምነን አስረድተን ቤተሰቡንም ይቅርታ ጠይቀን የምንለያይበትን መንገድ ለማመቻቸት እዚህ ተገኝተናል። ትንሽ ያስፈራል።
በጣም እኔ ያው እንደነገርኩ ከስንት ጭቅጭቅ በኋላ ነው። ምክንያቱም ያው ይሄን ነገር አልፈለግኩትም። ለምን ያው እናቴ አንድ ነገር ትሆንብኛለች ብዬ ስለማስብ still ም ያው በጣም እየፈራው ነው እውነት ለመናገር። ያው ባይነገራትም ባይነኝ ግን ደግሞ ያው ባንተም እርዳታም ቢሆን እንደዚህ አይነት ነገር ውስጥ መቆየት እንደሌለብኝ።
አዎ የብዙ ሰዎች ህይወት ነው። በውሸት ከዚህ በላይ መግፋት የለብንም የሚለውን ነገር መተማመን ላይ መድረስ አለብን ብለን እንደሰለጠነ ሰው ጉዳዩን solve ማድረግ አስፈላጊ ነው ብለን አምነን ነው። እንግዲህ ልምድ አላችሁ ብዬ አስባለሁ። እናቷ ጋርም ከቤተሰቦቿ ጋርም በደንብ እንትን የምትል ይመስለኛል።
ማለት ያው የሆነ ሆኖ በዚህ ሁኔታ መቀጠል የለበትም እና ዞሮ ዞሮ መጨረሻው ወደ ተሻለ ነገር መሆን እንዳለበት እኔም እያሰብኩበት ነበር። እና ያው የሆነ feeling ቢኖርም ያው ነገሮችን መሆን ባለበት መልኩ ተቀብሎ መስተካከል ያለበት ይመስለኛል። ያው ለመቀበል ትንሽ ይከብዳል። ማለት እሷ ጋር ያለው reaction ትንሽ የሚከብድ ይመስለኛል። ቢሆንም ግን እንግዲህ በዚህ መልኩ ማስተካከል ካልተቻለ ያው ከባድ ይሆናል ብዬ ስላሰብኩኝ እንግዲህ normal አድርገን እናቀርበዋለን።
አዎ ውሸቶች እያደሩ አንድ ውሸት ሲጀምር ሌላ ውሸት እየወለደ ብዙ ሰው በዚህ የታሪክ ሂደት ውስጥ ተጎጂ እያደረገ ነው እና የሚቀጥለው ዛሬ ለአንዴና ለመጨረሻ ጊዜ መናገር ያለብንን ተናግረን መቆም ያለበት ደረጃ ላይ መቆም አለበት ብለን ነው። እስቲ እንግባ። ከዚህ በላይ እዚህ ያስፈራል፣ ያስፈራል።
ግን ታውቃለህ በጣም ፈርቻለሁ። የምር እንዴት እንደማደርግ አላውቅም። በቃ የእውነት በጣም ፈርቻለሁ።
እረዳሻለሁ። በጣም ያስፈራል፣ ግን አማራጭ የለንም።
እንዴት አለሽ? አምሮብሻል።
አመሰግናለሁ እማ።
ደህና ነሽ ወይ?
እንዴት ነሽ?
ሰላም ነሽ ወይ?
ደህና ነሽ እማዬ?
በስመ አብ ምንድን ነው ካሜራው?
ችግር የለውም ማዘርዬ፣ ሰላም
ሰላም በይው እማዬ።
ምንድን ነው? ምን ይዘሽ
ሰላም ነው። የእነሱ
እማዬ ምንም አይደለም፣
ምን ሆነሽ ነው የመጣሽው?
ችግር የለውም፣
ምንም አይደለም እማዬ ተረጋጊ። እውነት ምንም አይደለም።
ለምንድን ነው ይህን ነገር? ምንድን ነው ይሄ?
ኧረ እማዬ ተረጋጊ፣ ምንም አይደለም። ነይ አረፍ በይ፣ ቁጭ በይማ።
ችግር የለውም ማዘርዬ። የእነሱ የእንትን አካል ነው፣ የሰርግ ምናምን ቪዲዮ
ምን ነውማ?
ምንም አልተፈጠረም እማዬ፣ አረፍ በይ።
የቀረጽ ነው ልጆች ነን። ሰላም ኖት ማዘር?
ሆናችሁ ነው?
ኧረ ምንም አይደለም፣ ምንም ሰላም ነው፣ ሰላም ነው።
ሰላም ናችሁ ግን?
ይረጋጉና ቁጭ በሉ።
ምንም አልሆንም እማዬ፣ የምሬን ነው። የምር ቁጭ በይ።
እሺ፣
አስደነገጣችሁኝ። የሆነ ነገር ምንድን ነው ነው እንዴ?
ጓደኞቼ ናቸው፣ ስለ ሰርጉ ምናምን ልናወራ እኮ ነው። አዎ እማዬ።
አሀ የዛ የሰርጉ ቪዲዮ አልበቃችሁ አሁንም ልቀርጹኝ ነው?
አዎ እንዴ
እንዴት ነው ትዳር?
እማዬ እንዴት ነሽ ታዲያ?
እንዴት ነው ልጁ?
ሰላም ኖት ማዘር?
ቆንጆ ነው እማ።
እንዴት ነው? ለመዳችሁ?
አዎ እማዬ ለምደናል።
አላመድሽው ልጄን?
አዎ
እሰይ ለመዳችሁ።
ተላምዷል፣
ለምደሃል አይደል?
እሰይ እሰይ፣
ተላምደናል።
አዎ
ቆንጆ ልጅ ነው የሰጠው።
ሰላም ነው ማዘር፣ እንዴት ኖት?
እግዚአብሔር ይመስገን።
እንግዲህ እኔ የሰርጋቸው አካል የሆነ ቪዲዮ እየቀረጽኩ ነውና እስቲ አንዳንድ ነገሮችን ከእርሶ ጋርም ቪዲዮ ላይ የሚገቡ ነገሮች እንድንጨዋወት ነው የመጣሁት።
እሺ ልጅ
አላስተዋወቀችንም ግን
እማዬ እናቴ ናት።
ደነገጥኩና ዘነጋሁኝ እኮ።
አዎ እንደ አይቻለሁ ድንጋጤዎትና ችግር የለውም። ግን እኔ አንዳንድ ጥያቄዎችን ጠይቄ ቪዲዮ ላይ ለማካተት ነው የመጣሁት።
ይቻላል እንግዲህ የልጄን ሰርግ ጉዳይ።
አዎ እንግዲህ እንዴት ጥሩ ልጅ እንደሰጡ ለማሳወቅ ያህል ምን አይነት ልጅ ናት የሚለውን በደንብ እንድናወራና ቪዲዮ ላይ እንዲካተት ነው።
እኔ ልጄ መልካም ልጄ፣ እውነቴን ነው የምለው። እኔ ምን ብዬ ቃላት ይገልጸዋል? ለእኔ ሁሉ ነገሬ ነች ልጄ፣ ሁሉ ነገሬ፣ ደጋፊም ሁለመናዬም። እኔ እንጃ እኔ በቃላት ልገልጻት አልችልም። እግዚአብሔር ባርኮ ነው የሰጠኝ። እግዚአብሔር ይመስገን፣
እንዴት ነው እንግዲህ አሁን ወጥታ በራሷ መኖር ጀመረች።
ተመስገን፣ እግዚአብሔር ይመስገን።
በቅርብ ነው እንግዲህ የተለያያችሁት። መለያየት እንዴት ነው እርሶ ላይ?
ወይ ለእኔ ከባድ ነው። እሷ እንኳን ትዳሯ ስለሆነ ለእኔ እንኳን ከባድ ነው። ያው ልጅ አሳድገህ ድረህ እንትን ስትል ይከብዳል። ያው መለያየቱ ደስታው ደስታ ነው። ሰርጉ አለሙ የምፈልገው ነው። ያው ግን ይከብዳል። ያው ጊዜ በጣም በጣም ከባድ ነው።
መለያየቱ ከባድ ነው አይደል? አንድ ልጆት ናት። እሷም እንደነገረችን ያው ታናሽ ወንድሟም በአደጋ አጥተዋል። ከዚህ የተነሳ አንድ ልጅ ናትና ያው ይከብዳል ብዬ ነው ብቻዎትን።
በጣም ይከብዳል።
አይዞት አይዞት። እንግዲህ እስቲ አንዳንድ ጥያቄ ልጠይቆት፣ እንግዲህ ወደኋላ ትዝታ ልቀስቀስ ብዬ ነው። ከባለቤቱ ጋር የትና እንዴት ተዋወቁ? እነዚህን እሷን የመሰለች ልጅ እስከ ማፍራት የደረሳችሁበት ሁኔታ ምን ይመስላል የሚለውን ንገሩኝ እስቲ።
እንግዲህ እኔ እና እሱ ድሮ ያው እንዳሁን ልጆች ተገናኝቶ ራሳቸውን ፈቃዳቸውን ተዋውቀው ተላምደው ነው። በእኛ ጊዜ ግን ቤተሰብ ይህንን አግቢ የከሌ ልጅ ነው እሷም የከሌ ልጅ ነች ተብሎ ያው ቤተሰብ ያመጣውን ነው ተቀብለን የምናገባው እና ጥሩ ጊዜ ነው ያሳለፍነው። እግዚአብሔር ይመስገን።
በቤተሰብ ነበር የመጡት እሳቸው?
በቤተሰብ ነው። አዎ በቤተሰብ ነው የመጣው እና
ግን እንዴት ነው? እኔ እሱ ነገር የሚከብድ ይመስለኛል፣ የማያውቁትን ሰው አግብቶ መኖር።
ባህላችን ነው። በቃ እኛ ቤተሰብን በዛን ሰዓት እምቢ ማለትም አትችልም። ቤተሰብ ያመጣልህን ነገር እሺ ብለህ ተመረቀ ነው፣ ካለበለዚያ ትረገማለህ። ስለዚህ ማንም ሰው ማንም ልጅ በቃ ቤተሰብ ሲያመጣ መርቆ ህይወቱ የሚስተካከል እንዲሆን ተመርቆ በወግ በማዕረግ ይሸኛል። ያው ትዳሩም ትዳር ይሆናል።
አዎ ሌላ ሰውም ስለማይታወቅ ትዳር ነው የሚመጣውን ሰው ከመውደድ ውጭ አማራጭ አይኖርም።
አዎ ትዳር ምንም የለም። ያው ግን ትዳሩም ጥሩ ነው የሚሆነው። በጣም በጣም እኔም ባለቤቴን በጣም ወደዋለሁ፣ እሱም ይወደኛል። እንደዚህ እያልን ነው ይችን የመጀመሪያ ልጅ ያፈራ ነው። ከዛ በኋላ የእሷን ተከታይ ደግሞ እግዚአብሔር አልፈቀደም። ያው መኪና ነጠቀን።
እንደው ከአደጋው በፊትና ከአደጋው በኋላ ከባለቤቱ ጋር የነበሩት ግንኙነት፣ የነበራችሁ ፍቅር፣ አብሮነት ምን ይመስል ነበረ?
ከዛ በኋላ ህይወት ምስቅልቅል ወጣ። ምንም ልነግርህ አልችልም። እሱም አንቺ ባለመጠንቀቅሽ ወይ ከሰው ጋር እንትን ብለሽ ነው ልጁን በቃ ምንም ሰላም ጠፋ፣ አልተግባባንም። እኔም ሀዘን ሆነ። ያው ይቺ ልጅ ነች ያለችው
ታውቂያለሽ እማዬ፣ አንቺ ጥፋት አልነበረም እኮ ወንድሜ ሞት።
ነው። ግን ያው እሱ አልመሰለውም፣ አልተቀበለውም ጭንቅላቱ። ለእኔ ሁለት ሀዘን የሆነብኝ ያው እሱም በዚህ ምክንያት በቃ እስከ መለያየት ድረስ ነው የደረስነው። በዛን ሰዓት እስከ መለያየት ድረስ ደረስን። ሰላም
የተለየ እንትን ነበራችሁ? ለወንድ ልጅ የተለየ ጉጉት ነበራችሁ? እንደው የስለት ልጅ አይነት ነው፣ በስስት የሚታይ ልጅ ነበር?
በጣም ቤተሰቡ ወንድ ልጅ የለውም። የእሱም ቤተሰቦች ወንድ ልጅ የላቸውም።
የእሱ ቤተሰቦች
እና እንደውም ይችን የመጀመሪያ ስወልድ አይ እንደው ሴት ወለደች እንደው እኛ እንደው ወንድ ነበር የምንፈልገው እያሉ እነሱም ብዙ እንትን ብለው ነበር። ከዛ ደግሞ እግዚአብሔር ይህንን ልጅ ሰጠን። እንደው በጣም ተደስቶ ቤተሰቡም በጣም በጣም እሱም በጣም ተደሰተ። ከዛ በኋላ እንግዲህ እግዚአብሔር አልፈቀደውም፣ ያ ነገር ሆነ። እኔና እሱም አልተስማማንም። በዛ ምክንያት ህይወታችን ተበጠበጠ።
አዝናለሁ በጣም ማዘሬ።
በጣም ነው የሚያሳዝነው። እኔም የልጄ ነገር በጣም በጣም እኔ አልገልጸውም። ለእኔም ብርቅ ነው።
አይዟችሁ በቃ ኧረ
ቀሰቀስክብኝ።
ማዘር የኔ ልቀሰቅሱብዎ ፈልጌ አይደለም። አይዞት።
እኔ አላሰብኩትም ስትገቡ።
እማዬ በቃ አይዞሽ።
በቃ ማዘርዬ እንትን ማለት አያስፈልገውም። እንደዚህ ወደኋላ ተመልሶ ማዘን አያስፈልገውም። ላውራ የመጣሁትም ስለዚችኛዋ ልጅ ስለሆነ እስቲ ስለ እሷ እናውራ። ትንሽ ራስዎትን ያረጋጉና እንደው በልጅነቷ ምን አይነት ልጅ ነበረች? ምን ተስፋ ያደርጉ ነበር? የት ትደርሳለች ብለው ያስቡ ነበር? ሰው ልጁን እንግዲህ ወልዶ ሲያሳድግ መልካም መልካሙን እየተመኘ ባህሪውን እያረቀ እያስተካከለ ነውና የሚያሳድገው። እንደው እንዴት ነበር የሚያስቧት?
እኔ ምኞቴ ትልቅ ቦታ ደርሳ ተምራ አንድ ነች ለእኔ በስታ ማየት ነው ምኞቴ። ህልሜም እኔም የእሷን ዓለም ማየት፣ የእሷን ፍሬ ማየት፣ የእሷን ትልቅ ቦታ መድረስ ነው። ስጓጓም ስለምንም እግዚአብሔርን የኖርኩት። እግዚአብሔር ደግሞ ፈቅዶ እንደዚህ አይነት ሰርግ ተደግሶ ያው እግዚአብሔር ይመስገን ትዳሯን ጀምራለች። እንግዲህ ለፍሬ ያብቃልኝ። ይሄ ነው የኔ ልመና።
የሴት ልጅ እናት መሆን ያለ አባት ደግሞ ሲሆን የበለጠ ከባድ ነው። ሴት ልጅ ማሳደግ በጣም ከባድና ፈተና የበዛ ነው የሚሆነው ብዬ አስባለሁ። እንደው እሷ ከባህሪ አንፃር እየደረሰች ስትመጣ አስቸግራለች ወይስ ጥሩ ልጅ ነበረች?
እኔ በእንደዚህ አይነት ባህሪ እንኳን የላትም። ጥሩ ልጄ ነች። ስራዋ ወጣች ተመልሳ ወደ ቤቷ ነው። ለእኔ የሚያስፈልገኝን ታግዘኛለች። የምታገኘውን ለቤት ነው የምታደርገው። እኔ ለእኔ ጥሩ ልጄ ነች። እኔ ቃላት አይገልጻትም ብያለሁ፣ ቅድምም አውርቻለሁ። ልጄ ጥሩ መልካም ልጅ ነች። በቃ አሁን ደግሞ እግዚአብሔር ለፍሬ ያብቃልኝ እያልኩ ነው የምጸልየው። በቃ እንደሱ ነው። እግዚአብሔር ለእኛ ያደረገችውን ደግሞ እግዚአብሔር ለእኔም አይዞሽ እንዳለችኝ እግዚአብሔር አይዞሽ የሚል ፍሬ እንዲሰጣት ነው።
እንደው ከባድ አይደለም ሴት ልጅ ያለ አባት ማሳደግ?
ይከብዳል። አባት ክብር ነው። አባት ሞገስ ነው። ከባድ ነው። ለእኔም ብዙ ተጎድቼበታለሁ። እሷን ሳሳድግ ልጆች ከአባታቸው ጋር ሲሆኑ ያለው ስሜት ይኖራል። እሷ ጋርም ያው ብቻዬን ግን ያው በክብር እኔም እሷን ሙጥኝ ብዬ ይዤ ሌላ ምንም ነገር አላውቅም ከአባቷ ሌላ። እግዚአብሔር ይመስገን በጥርሴ ነክሼ ነው ያሳደግኳት።
እንደው ማዘር ሴት ልጅ ከደረሰች በኋላ አሁን ዘመናዊነቱም አለ፣ እንደው ጓደኛ ፍቅረኛ ይዘው ይመጣሉ ቤትና እንደዛ ይዛ መታ አስተዋውቀው ታውቃለች ወይ? ያው እሱ ስላለ ግን እንትን እንዳይሉና በነፃነት ይንገሩኝ እስቲ።
አይ በፍጹም በፍጹም። እኔ እንደውም ሁልጊዜ መክራት ነበር። እኔ እንደዚህ አይነት ነገር እኔ በሌላው ስለማይ አንዳንድ ቦታ ላይ በጣም ነበር የምናደደውና አደራሽን ልጄ በክብር የሚወስድሽን በክብር የሚያገባሽን እኔ ወደ እኔ ለምን ወንድ ባይኖርም እናትም ክብር ነች። ወንድ እንዳለበት ቤት አድርጌ ነው ያሳደግኳት። ስለዚህ እንደዚህ ነገር አንድ ቀንም አድርጋ አታውቅም፣ ይዛም መታ አታውቅም።
እንደዛ አልሆነም።
እንደዛ ነው። አዎ እንደሱ
እንደው ስትደርስሳ እንደው ትንሽም አላስቸገረችም? ወጥታ አላደረችም?
በጭራሽ በጭራሽ። ነገርኩህ እኮ አባት እንዳለበት ቤት ወንድ አባቷ እንዳለ ነው ህይወታችንን ከእሷ ጋር የመራ ነው። ለምን እኔም ራሴን ጥንቅቅ ብዬ የምኖር ሰው ነኝ። እሷን ትልቅ ቦታ ለማድረስ እየታገልኩ ነው የምኖረው። ሁል ጊዜ ደግሞ መክራታለሁ። ሴት ልጅ እንዴት እንደምትውል፣ በዚህ ጊዜዋ እንዴት ማሳለፍ እንደምትችል፣ ክብሯን እንዴት እንደምትጠብቅ እመክራታለሁ። ልጄን ልጄ ብቻ ሳይሆን ጓደኛዬም ነች እና እንደዚህ አይነት ነገር በጭራሽ አድርጋ አታውቅም።
እንደው በመጨረሻ ልታገባ መሆኑን ስትነግሮ፣ ሽማግሌ ሊላክ መሆኑን ስትነግሮ ምን ተሰማዎት? የነበረውስ ሁኔታ ምን ይመስል ነበረ? ሽማግሌ የተቀበላችሁበት፣ ነገሮች የሄዱበት መንገድ ምን ይመስል ነበር?
በስመ አብ፣ እሱንማ ምን ትጠይቀኛለህ እንዴ? በጣም በጣም ምን እኔ ብቻ ነኝ የምረግጠውን የምጨብጠውን አጣሁት። በጣም ነው ደስ ያለኝ። በጣም በጣም ዘመዶቼን ሁላ ነገርኩ፣ አጎቶቿን መጡ። ሽምግልናውን በቆንጆ ሁኔታ ያውም ከውጪ ነው ስትለኝማ በቃ እግዚአብሔር የልጄን እድል አሳመረ ብዬ ተው አልኩ። ደስታው ደስታ አልነበረም። በቆንጆ ነው ያለፈው።
ደስ የሚል ጊዜ ነበር።
በጣም በጣም በቃ የምመኘው ነገር በቃ ሆነልኝ። በቃ የምፈልገው ይሄንን ነው፣ በክብር መምጣቷን።
በክብር መውጣት ነው።
አዎ በጣም በጣም ነው ደስ ያለኝ።
በጣም ደስ የሚል ነው። ለቤተሰብ ሁሉም ቤተሰብ ልጁ እንደዚህ እንድትሆን ነው የሚፈልገው፣ በክብር መውጣቷን በጣም ደስ የሚል አጋጣሚ እንደሚሆን አምናለሁ።
በጣም በጣም በጣም።
ሰርጉስ እንግዲህ በጥድፊያ ነው ወደ ሰርግ የተገባው፣ ወደ ሰርግ ዝግጅት የተገባው እና ለሰርጉስ የነበራችሁ ዝግጅት ምን ይመስላል? ከዛ እስቲ እንደው የተለየም አጋጣሚ የተፈጠረ ነገር ካለ።
ያው ሰርጉንማ አላለፋችኝ ያመጣው መድኃኒዓለም ጠጁ ተጣለ፣ ጠላው ተጠመቀ፣ ቤተሰቡ ቤተዘመዱ መቼም ውስጡን የአባቷ አለመገኘት ቢረብሸንም ይከብዳል። ግን ያው ሰርጓ ሰርግ አልነበረም። ስንት ድንኳን ነው የተጣለው። እንደው ዘመድ ወገን የተባለ አብሮኝ በችግሬም በሀዘኔም እንደው ምን ብዬ አንዱን ትቼ አንዱን አላልኩም። እውነት ያለውን ሁሉ ጠርቼ በደስታ ነው ያሳለፍነው። እንደሱ አዎ ትጠራለህ፣ ቢያንስ በቅራሪ ትደጉማለህ።
ቤት መደገስ ጥቅሙ እሱ ነው እና የፈለጉትን ያህል ሰው የመጥራት እድል
የቤት እኮ ያ የሰርጉ በሳህን ተቆጠረ ተሰጠ፣ በቃ ባዶ የለም።
ያልቃል እዛ ጋር።
እሱ የቤትማ በሽበሽ 3 ቀን 4 ቀን ድረስ ይበላል ይጠጣል። ደስታ ነው፣ ጨዋታ ነው። እንደዛ ሆኖ ነው ያለፈው።
ደስ የሚል ጊዜ ነው። እንግዲህ አሁን ከሰርጉ በኋላ ስላለ ነገር እናውራ። ያው እንደ እናት ብዙ ከእነሱ ጋር ተቀራርበው ያለውን ችግር ማየት መሞከር ነበረቦት ብዬ አስባለሁ። እና ከሰርጉ በኋላ ተለያያችሁ፣ እሷ ወደ ቤቷ ገባች። ከዛ በኋላ ብዙም አትገናኙም። ያለውን ነገር እርስዎም አያውቁም። ለምን እንደዛ አደረጉ? እንደ እናት ቀርበው እንትን ማለት አይቻልም ወይ?
ያው ተጋቡ፣ ወደ ቤታቸው ሄዱ። ያው አማች ቤት መመላለስ ደግሞ ጥሩ አይደለም። ገና የልጅነት እንትናቸው ነው። 10 ጊዜ ብትሄድ የእነሱንም እንትን ማለት ነው። እኔም ብዙ መጠጋት አልወድም። እምልህ እንደዚህ ስትጠጋ ጥሩ አይደለም ብዬ ብዙም አልሄድኩም።
ሰጥቶ ዝም ማለት ጥሩ አይደለም። እንደ ቤተሰብ ልጆት ምን ላይ እንዳለች፣ እንዴት እንደሆነ ኑሮዋን ቀርቦ ማየት ተገቢ ነበር ብዬ አስባለሁ። እንደ እናት
ነው። ያው እሱ ተመላሽ ነው ለጊዜው አይደለም። አሁን እዚህ ያለ የመጣ ከውጭ የመጣ ሰው አይደለም። ስለዚህ ይህንን እዚህ የሚቆይበትን ጊዜ ሁለቱ አብረው
እንዲሆኑ ላለመሻማት።
ተግባብተው እንዲኖሩ ላለመሻማት ጊዜዋን ብዬ ሰስቼ ነው።
እሺ፣ በጣም ጥሩ ጊዜ ነበረን ማዘርዬ። ከዚህ በፊት ያለው የተነጋገርነው ነገር በጣም በክብር ደስ የሚል ነገር ነው የነገሩንም። እንግዲህ ዛሬ ለእርሶ ልንነግሮት የምንፈልገው ጉዳይ ይዘን ነው የመጣነው። በሁለቱ መካከል ስላለ ነገር አዲስ ነገር አለ። እሱን ልንነግሮት ነው የመጣነው። በሁለቱ መካከል ስላለ ነገር።
እሰይ ምኞቴን ጸሎቴን እሰይ አይ መድኃኒዓለም አንተ ስራ ድንቅ ነው። ፍሬ ያዘች ነው የምትለኝ? እስቲ እንደው
ማዘርዬ እንደዛ አይደለም። ትንሽ መረጋጋት ይፈልጋል። ተረጋግተን ግን ለሁሉም ሰው ደህንነት፣ ለጋራ ደህንነት ሲባል ዛሬ ለእርሶ መንገር ያለብን ነገር አለ። እስቲ እንደው ከዛ በፊት ግን ከሰማነውም ታሪክ አንፃር ቅድም ስናወራም ነበረ። እስቲ እንደው ምን ተሰማ ካንተ?
ያው ቀላል ነገር አይደለም፣ ትንሽ ይከብዳል። ቢሆንም ግን ግዴታ በዚህ መልኩ መስተካከል አለበት ብዬ አስባለሁ። ምክንያቱም በዚህ ተመሳሳይ ሁኔታ መቀጠል የለበትም። ሰው ለመቀበል ይከብዳል። ግን ያው
ግን ይሄ ነገር ቢቀር።
ምንድን ነው እሱ? እኔ ስትገቡን ፈርቻለሁ እኮ።
አይ ማዘር ተረጋጉ።
ምንድን ነው?
ብዙ እንትን አይደለም እና
ምንድን ነው?
እኔ እኮ መጀመሪያም ብዬ ነበር ዞላ።
ብዙ
ምንድን ነውማ?
እማዬ ምንም አይደለም። ታውቃለህ ምን ያህል ጨንቆኝ እንደነበረ።
አዎ እኔ አሁን እዚህ መተን ታሪኩንም ስንሰማው ያለውንም ነገር ከሳቸው ስሰማ እናንተም እንደተሰማችሁ አላውቅም። እኔ ደግሞ እንደውም እስካሁን ድረስ መቆየቱ ራሱ አግባብ አይደለም ብዬ ነው ያሰብኩት። እሳቸው ሳይሰሙት መቆየት የለበትም።
አዎ ግን ለምን እንደዚህ እንዳደረግኩ መቼስ ገብቶሃል አይደለም? ለእናቴ ብዬ እንደሆነ ታውቃለህ ይሄን ሁሉ ነገር ያደረግኩት።
እረዳሻለሁ፣ ግን ከዕለት ወደ ዕለት ነገሮችን
ምን ነው? ምንድን ነው ጉዱ? ልጆቼ ምን ገጠማችሁ? እማ
ዞላ
ምንድን ነው እሱ? ምን የተፈጠረ ነገር አለ? በስመ አብ ወወልድ ወመንፈስ ቅዱስ ጌታ ሆይ፣
ማዘርዬ እርሶ ይረጋጉና መሆን ያለበትን ነገር መስማት ያለበትን ነገር ስላለ ነው። ሁሉም ነገር የተደረገው የእርሱን ክብር
ግን እማዬ ለአንቺ ስል ነው ሁሉንም ነገር ያደረግኩት።
አዎ እሱን እንዲረዱ እንፈልጋለን።
በእውነት ይሄን እንድትረጅኝ እፈልጋለሁ
ምን ልትይኝ እንደፈለግሽ ብቻ ተንፍሹ። በቃ ምንም ዙሪያዬን አትሂጂ፣ እንደሚያመኝ ታውቂያለሽ።
እማዬ።
በቃ
ለዛ ብዬ እኮ ነው እስካሁን ያልነገርኩት።
እኮ ዙሪያውን አትሂጂ። በቃ ዙሪያ ገደሉን ተይና፣ ምንድን ነው እሱ? ትናንት ተደስቼ ዛሬ ምን ተገኘ? ምን መጣ
እንዴት ነው የምነግራት? ቆይ
እንዴ?
አሳሳቢ ነው ማዘርዬ። ትንሽ ግን እርሶ መረጋጋት አለቦት። ያው ሰዎች ይገናኛሉ፣ በተለያየ አጋጣሚ ይገናኛሉ፣ አብረውም ይሆናሉ፣ በተለያየ አጋጣሚ ደግሞ ይለያያሉ እና እሱን consider ያርጉት። እርሶም ያውቃሉ፣ ከባለቤቱ ጋር ተለያይተው ኖሮ ያውቃሉና እሱን consider አድርገውት ተረጋግተው ያለውን ነገር ከሁለቱ ወጣቶች እንስማ።
በስመ አብ ነው የምሰማው። ጌታ ሆይ ምን ልታሰማኝ ነው?
ይኸውልሽ እማዬ ተረጋጊ።
ምንድን ነው?
መጀመሪያ የምነግርሽን አዳምጪኝ። ግን ይሄን ሁሉ ነገር ያደረግኩት አንቺ እንዳታዝኚ ብዬ እንደሆነ እማዬ እባክሽ።
ወይኔ ጉዴ! ወይኔ ወይኔ ወይኔ! መቼ ወጣሁ ከሀዘን? አሁንም ሀዘን ልትነግሪኝ ነው? ምን እንደሆነ እባክህ።
ሀዘን አይደለም እማዬ፣ ማለት ልጅሽ ነኝ፣ ትወጂኛለሽ አይደል እንዴ? ከኔ በላይ ቆይ ማን አለሽ ታዲያ?
ሰው ልጅ ማንም የለኝም፣ ከላይም ከታችም የለኝም።
እንደምትረጂኝ አውቃለሁ እማዬ። ግን ይሄን ሁሉ ነገር ያደረግኩት ለአንቺ ብዬ ነው። የምር እውነቴን ነው፣ የምሬን ነው የምልሽ።
እሺ ንገሪኝ፣ የሆነውን ነገር ንገሪኛ ልጄ። ምን ነው ጨነቀኝ እኮ።
እሺ ከየት ልጀምር?
እንግዲህ ራሳችንን አረጋግተን ያለውን ሁኔታ ለማዘር ማስረዳት አለብን። ስለዚህ ብታስረጃቸው ብናስረዳቸው ጥሩ ነው የሚመስለኝ።
ይኸውልሽ እማዬ እባክሽ ተረጂ። ማለት እንዴት ብዬ ራሱ እንደምነግርሽ የምር ጨንቆኛል።
እኔ እኮ በጣም ግራ ገባሽኝ። በቃ ከዚህ በላይ በጣም ነው እያመመኝ ነው። ስለዚህ ማትነግሪኝ ከሆነ ምን ልሰራ ነው የምቀመጠው?
እማዬ እባክሽን፣
ማዘርዬ ቆይ አንዴ
በቃ
እማዬ እባክሽ፣ ቆይ አንዴ እባክሽን አዳምጪኝ
ይረጋጉ።
ምንድን ነው እሱ እንደዚህ አይነት ሽሩ ምንድን ነው?
እማዬ፣ ይቅርታ አድርጊልኝ እባክሽ፣ ይቅርታ አድርጊልኝ።
ምንድን ነው? እሺ ምንድን ነው ንገሪኛ ልጄ።
ግን ላንቺ ብዬ ነው ይሄን ሁሉ ነገር ያደረኩት።
ከአንቺ የሚበልጥ እኮ ምንም ነገር የለም። ንገሪኝ በቃ ንገሪኝ።
ማዘርዬ በጣም ይቅርታ ፈልገን ያደረግነው
ለፍቼ
አጥፍቻለሁ፣ የምር ይቅርታ አድርጊልኝ እማ እባክሽ።
ነገር አለም። አንዳንድ ነገሮች ያው ቆይተው መዘዛቸው ሌላ ነገር ውስጥ ይከቱልንና ይረጋጉ።
ኧረ በቃ ተነሺ ልጄ ንገሪኝ፣ ንግር አድርጊኝና እኔም እፎይ ልበል። በቃ ንገሪኝ፣ ንገሪኝ፣ ምንድን ነው የሆነውን ነገር ንገሪኝ ልጄ።
ይኸውልሽ እማዬ፣ እሺ ይኸውልሽ እማ ምን መሰለሽ፣ ታውቂያለሽ አይደለ ከውጪ ባል እንደነበረ ይመጣል ያልኩሽ
አዎ አዎ፣ ይኸው ይሄን የመሰለ ይኸው
ማለቴ እማዬ እሱ ቀርቶ ነበረ ማለት አልመጣም እማ፣ እውነቴን ነው።
በስመ አብ ወወልድ ወመንፈስ ቅዱስ። እሺ ይሄኛው ምንድን ነው? እሺ ምንድን ነው ይዘሽ የመጣሽው?
ያው አንቺ እንዳታዝኚ ብዬ አዎ በቃ እማዬ እባክሽ ተረጂኝ እማዬ
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ።
ማዘር ይረጋጉ፣ ይረጋጉ።
አቤት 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 አቤት
በጣም ይቅርታ እኛም ፈልገን
ይሄን ሁሉ ነገር
አቤት አቤት
አይደለም ያደረግነው።
ያደረኩት ለአንቺ ብዬ ነው እማ እባክሽ።
አቤት አቤት አቤት።
ይኸውልሽ እማዬ ምን መሰለሽ እሱን የዛን ቀን አንቺ እንዳታዝኚ ብዬ ማለት ተከራይተነው ነው እማ እባክሽ ይቅርታ አድርጊልኝ
በስመ አብ ወወልድ ወመንፈስ
ኧረ ያዘችው
እማዬ እባክሽ እማ፣ እማዬ እባክሽን እባክሽን እማ።
ቅዱስ አሐዱ አምላክ።
ያዘችው አንተ
ወይኔ አያዞላ ለዚህ ነበር ይሄን ነገር ያልኩት።
ተረጋጉ፣ ተረጋጉ፣ ይረጋጉ፣
እባክህ እዛ አደርጋቸው
ይረጋጉ።
እማዬ እባክሽን
እማ እስኪ ውሃ አምጡልኝ እባክህ፣ ውሃ አምጣልኝ እማዬ እባክሽን እማ።